አስደሳች ዜና ለመኖሪያ ቤትና የንግድ ሱቅ ፈላጊዎች በሙሉ ከዲኤምሲ ሪል ስቴት 30% ቅናሽ ለመጀመሪያዎቹ 50 ገዢዎች ብቻ። የበዓል ቅናሹን ተጠቅመው ከ1 ሚሊዮን እስከ 4 ሚሊዮን ብር ያተርፉ። ግንባታው ሙሉ በሙሉ በ aluminium formwork በመገንባት ላይ የሚገኝ፣ በመሃል አዲስ አበባ መሰረታዊ አገልግሎቶች ሁሉ የተሟላለት በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋትና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ8% ቅድመ ክፍያ ከ500 ሺህ ብር ጀምሮ ባለ አንድ መኝታ 69፣ 77፣ 85 ካሬ፣ ባለ ሁለት መኝታ 99፣ 104፣ 123 ካሬ፣ ባለ ሶስት መኝታ 139፣ 148፣ 162 ካሬ፣ ባለ አራት መኝታ 183 እና 190 ካሬ። 50% የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ዲኤምሲ ሪል ስቴት። ለበለጠ መረጃና site ለመጎብኘት በ0988 88 7676 ወይም በ0988 88 7999 ሃሎ ይበሉን። ዲኤምሲ ሪል ስቴት።
አሁን የደረሰን ዜና አዋዜ ሰበር። እዚህ ኢትዮጵያ አዲስ አበባ ነዘራት። የኢራን ትልቁ ጀነራል፣ የኢራን የውጭ ፖሊሲ ክንድ፣ የኩድስ ኃይሎች ዋና አዛዥ እስማኤል ካኒ ድምፃቸው ጠፋ። እዚህ በአዲስ አበባ ከተማ የተለያዩ አካባቢዎች የተሰማው የመሬት ንዝረት ፈንታሌ ላይ በደረሰው የመሬት መንቀጥቀጥ ሳቢያ የተከሰተ መሆኑን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና ስፔስ ሳይንስን ጠቅሶ እዚህ በአዲስ አበባ ከተማ የተለያዩ አካባቢዎች የተሰማው የመሬት ንዝረት ፈንታሌ ላይ በደረሰው የመሬት መንቀጥቀጥ ሳቢያ የተከሰተ መሆኑን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና ስፔስ ሳይንስ አስታውቋል። በዩኒቨርሲቲ የጂኦፊዚክስ እና ስፔስ ሳይንስ ዲሬክተር ዶክተር ኤልያስ ሌዊ እንዳሉት ዛሬ ምሽት በአዲስ አበባ የተለያዩ አካባቢዎች የተሰማው የመሬት ንዝረት ፈንታሌ ላይ በደረሰው የመሬት መንቀጥቀጥ ሳቢያ የተከሰተ ነው ብለዋል። የፋና ዜና ኮርፖሬት እንዳስታወቀው ዲሬክተሩ በአዋሽ መተሃራ ፈንታሌ ተራራ አካባቢ በሬክተር ስኬል 4.9 የተመዘገበ የመሬት መንቀጥቀጥ ተከስቷል ብለዋል። የመሬት መንቀጥቀጡ 150 ኪሎ ሜትር አካባቢ ርቀት ላይ የተፈጸመ መሆኑን ጠቁመው epicenter ኡ እዛ ነው ማለት ነው፣ ዋናው ማዕከል። ንዝረቱ በመሬት ውስጥ ለውስጥ አልፎ እዚህ አዲስ አበባ የተለያዩ አካባቢዎች ላይ መሰማቱን አስረድተዋል። ስለሆነም በአዲስ አበባ የመሬት መንቀጥቀጥ አልተከሰተም ይላሉ ዲሬክተሩ። ክስተቱ ለመዲናዋ ነዋሪዎች የሚያሰጋም አይደለም። ይህ የመሬት መንቀጥቀጥ ሳይሆን ፈንታሌ ላይ የደረሰው የመሬት መንቀጥቀጥ ውስጥ ለውስጥ መጥቶ አዲስ አበባ ላይ ያደረሰው ንዝረት ነው። ኢራን ትልቁ ጄኔራል፣ የኢራን የውጭ ፖሊሲ ክንድ፣ የኩድስ ኃይሎች ዋና አዛዥ እስማኤል ካአኒ ሊባኖስ ውስጥ ድምፃቸው ጠፋ። ጄኔራሉ ከሄዝቦላው ራስ ሐሰን ናስራላ ግድያ በኋላ ነበረ ሲበሩ ቤሩት ዳህዬ የገቡት። ተልኳቸው በተከታታይ አስገራሚና አስደንጋጭ ጥቃቶች አንገቱ ለተቀላው ሄዝቦላ ቁልፍ የሆነውን አንገትና ራስ ለመተካት ወይም በወታደራዊ አገላለጽ የእዝና ቁጥጥር መስመሩን እንደገና ለማንሰራራት ነበረ። ሁለት ኢራናውያን ምንጮች ለሮይተርስ እንደነገሩት ጄኔራሉ ከናስራላ ግድያ የከፋ በተባለ የድብደባ በላ በተወገረና ናስራላን ይተካሉ የተባሉት ሐሼም ሳፋዲን ኢላማ የሆኑበት ስብሰባ በእስራኤል የጦር ጀቶች ውርጅብኝ የተመታ ዕለት ባለፈው ሐሙስ ዳዬህ ነበር። ይሁንና እነዚህ የኢራን ባለሥልጣኖች እንደሚሉት የኩድስ ኃይሎች ዋና አዛዥ ሳፈዲን ኢላማ የሆኑበት የመሬት በታች ሸንጎ ውስጥ አልነበሩም።
ከሰይፈዲን ጋርም አልተገናኙም ነበረ። ይሁንና ከዛች ዕጣ ፈንታ ዕለት በኋላ ጄኔራሉን የበላ ጅብ አልጮ ብሏል ሲሉ የቴህራንን ጭንቀትና እምቀት ይናገራሉ። ዳንኤ ይቅርታ ዳንኤ የሰፋና የከፋው የእስራኤል የአየር ድብደባ ነክሶ የያዘው የጥቃት በላ ኢላማ የሆነ ዳር ከተማ ነው የቤሩት መዳረሻ። በናስራላ እግር ይተኩ ዘንድ ታሳቢ የነበሩትና የናስራላ ያጎት ልጅ የሆኑት ሰፈዲንም ከሐሙስ ወዲህ እሳቸውን አየው ወይም ሰማው ያለ ወገን አልተገኘም፣ ራሱ ሄዝቦላን ጨምሮ። ይሁንና ሄዝቦላ ተሰውቷል ሲልም አላወጀም። ኢሳያስ፣ ትኩስ ወሬዎቹ እነዚህ ናቸውና በተጨማሪም ደግሞ የእስራኤሉ መከላከያ ሚኒስትር ስለ ጥቃቱ የሰጡትን መግለጫውን በቅርብ አሁን ነው እየሰጡ የነበሩት። በሱም ላይ ትንሽ እናወራለን።
አዲሱ ደግሞ ጥቃት በሂዝቦላ ላይ የደረሰው ሌላ እሳት አይጭርም ወይ? እንግዲህ አሁን እስራኤል ደረጃ በደረጃ ሂዝቦላ ሊመሩ ይችላሉ ተብሎ የሚገመቱ በሙሉ እየተመቱ ነው ያሉት እና ይሄ ምት ኢራንን ይበልጥ ወደ ሌላ በቀል ውስጥ አይወስዳትም ወይ?
አሁን የሄዝቦላ ጉዳይ አይደለም እንጂ የአልኩድስ የኩድስ ኃይሎች ዋና አዛዥ ናቸው። የኢራን ከፍተኛ ጄኔራል ናቸው። ብርጋዴር ጄኔራል ናቸው። የ57 ዓመት ሰው ናቸው። ጄኔራል ቋሲም ሱሌማኒ የተኩ እኮ ናቸው። የእሳቸው ምክትል ሆነው 25 ዓመት ያገለገሉ ቋሲም ሱሌማኒ በ2020 ባግዳድ አየር ማረፊያ አጠገብ ከተገደሉ በኋላ በ24 ሰዓት ውስጥ ቦታውን እንዲይዙ የተደረጉ፣ ከባሕረ ሰላጤው ከማለት ከኢራንና ኢራቅ ጦርነት ጊዜ ጀምሮ በውትድርና አዛዥነት ውስጥ ብዙ ልምድ ያሳለፉና አሊ ካማኒ ወዲያውኑ እንግዲህ ቋሲም ሱሌማኒ ከአሊ ካማኒ ያኔ ፕሬዚዳንት ነበሩ። አሊ ካማኒ ከአሊ ካማኒ ቀጥለው አሁን ከፕሬዚደንትነት ወደ መንፈሳዊ መሪነት የመጡት አሊ ካማኒ እና በፕሬዚደንትነት ዘመናቸው ነው የሚያውቋቸው እኚህን ጄኔራል ቋሲም ሱሌማኒ የኢራቅ አየር ማረፊያ አጠገብ እንደተገደሉ በ24 ሰዓት ልዩነት ነው የእሳቸውን ቦታ እንዲተኩ የመረጧቸው። ስለዚህ አሁን ይሄ ቀጥታ የኢራን ላይ የደረሰ ሌላ ከባድ አደጋ ነው እና ይሄ ኩድስ የሚባለው ኃይል እኛ የተጋትሮ ተራዳ ብለን የምንጠራውን በዋነኛነት ሄዝቦላን ይዘህ ሐማስ በጋዛ በኩል ሰባተኛው ግንባር ነው። እዛ ደግሞ ተሻግረ የመን፣ እንደገና ኢራቅ፣ ሶሪያ፣ እነዚህን ሁሉ ያዋቀሩ የዘረጉ፣ አጥንቱን ያዋቀሩ ስጋ ያለበሱ ናቸው ጀነራል ቋሲም። እሳቸውን ተከትሎ ደግሞ በእሳቸው ስር የተለያዩ ሚና ሲጫወቱ የቆዩ ትልቅ ጀነራል ናቸው ሊባኖስ ውስጥ ገብተው የጠፉት። በነገራችን ላይ የ security ዜና ምንጮች እንደሚሉት ከሆነ ከ2000 ባልሳሳት ዓመተ ምሕረቱን ከ2012 ጀምሮ ኢራን ለእነዚህ የተጋትሮ ተራዳ ለምንላቸው ወይም በእንግሊዝኛ Axis Resistance Axis ወይም proxy የኢራን ተቀጽላዎች ብለን የምንጠራቸውን ኃይሎች በዚህ መልኩ ለማደራጀትና የኢራን አቅም የሆነ ወታደራዊ ኃይል አውጥቶ አፈርጥሞ ለማውጣት ከ16 ቢሊዮን ዶላር ወጪ አድርጋለች ኢራን። ስለዚህ በጣም ግዙፍ በጀት ነው እና ትልቅ አሁን ከባዱ አደጋ የመጣው ሄዝቦላ ግን የእነዚህ ሁሉ ማጠንጠኛ አይኗ ነው ሄዝቦላ። እና ሄዝቦላን በተመለከተ ለምሳሌ አሁን ዩናይትድ ስቴትስ አሜሪካ የሚገኙት የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት ለሲኤንኤን አሁን መግለጫ ሰጥተዋል። ለምንድን ነው ያሉት? ሄዝቦላ የተመታበትን ደረጃ ሲናገሩ የእዝና ቁጥጥር የሚባለውን ራስና ጭራውን አሳጥተነዋል። አብዛኛው አካሉ መዋቅሩ ፈራርሷል ነው የሚሉት። ይሄ ምን አይነት ምን ያህል አንገብጋቢ ምን ያህል የኢራን አብሮ መመታት ነው የሚለው ለማወቅ የፈለገ ማንኛውም ሰው እኚህ ጄኔራል፣ የኩድስ ጄኔራል፣ የኩድስ መሪ መቼ ነው ሊባኖስ የሄዱት ብለህ ብትጠይቅ ናስራላህ እንደሞቱ ማለት ነው። ናስራላ እንደሞቱ፣ ናስራላ ላይ ያረፈው በነፍስ ወከፍ 900 ኪሎ ግራም የሚመዝኑ ምሽግ ደርማሽ ቦምቦች 80 ከ F-15 I ከሚባሉ የጦር ጀቶች ወደብ እንዴት እንደተቀጠቀጠ ያ ቦታ አስበው። አምስት ህንፃዎች የት እንዳሉ አይታወቅም። መሬት ጉድጓድ ተቆፍሮ ነው። ከጉድጓድ ውስጥ ነው በግዙፍ ክሬን የናስራላ አጽም የወጣው፣ ማነው ገላ የወጣው። በነገራችን ላይ እንደዘገብነው ሙሉ አካላቸው በሚታይ መልኩ ነው የተገኙት። ያን ጊዜ ነው የሄዱት እኚህ ጄኔራል። ይሄ ምንን ያሳያል? ኢራን ደሟን የምትሰጥለት በማንኛውም መንገድ ልታተርፈው ግዷ የሆነ ኃይል መሆኑን አያሳይም? ሄዝቦላን የፋመ የጋመ እሳት ውስጥ ነው ዘሎ የገቡት። የሚገርም ነው። ምክንያቱም ይህ የእስራኤል የሰፋ የከፋ የአየር ድብደባ የአየር ዘመቻ ከተጀመረ አንስቶ ቋሚ የድብደባ የቅጥቀጣ ኢላማ የሆነ ቦታ ዳየ ነው። ቤሩት መዳረሻ ያለ ወጣ ብሎ ያለ ከተማ ነው። የሄዝቦላ ትልልቅ ሰዎች፣ ትልልቅ ባለስልጣኖች፣ የፖለቲካ መሪዎችና ወታደራዊ አዛዦች ቁልፍ ቦታ ነው እስካሁን ድረስ የምናየው። ምክንያቱም በሙሉ የወደቁ ቁልፍ የሄዝቦላ commanders፣ የጂሃድ ምክር ቤት አባላት አመራሮች የተገደሉት አብዛኞቹ ወይም ሁሉንም ማለት በሚያስደፍር ደረጃ እዚህ ዳሄ የተባለ ቦታ ነው። ራሳቸው ናስራላን ይተካሉ ተብለው ይጠበቁ የነበሩ ሰፈዲን ጭምር ሐሙስ ዕለት ከመሬት በታች እንዲሁ በሆነ ሌላ ሸንጎ ውስጥ እንዳሉት የእስራኤል ድብደባ የደረሰባቸው ናስራላን ከገደሉት የቦምብ ውርጅብኝ በላይ በሆነ ምት ማለት ነው። Still ያ ቦታ የት ነው? ዳዬ ነው። ጀኔራሉ የት ነው የገቡት? ዳዬ ነው የገቡት። አሁን አንዱ እዛ ስብሰባ ላይ አልነበሩም ነው የሚባለው። አንዱ ግን የት ገቡ? እንግዲህ አሁን ከሐሙስ ዕለት በኋላ አንስተ ዛሬ እኔ እናንተ ስናወራ እሁድ ነው። አርብ፣ ቅዳሜ ባለፉት 48 ሰዓታት ስለ ሁለቱ ሰዎች የተሰማ ነገር የለም። ዛሬ ሶስተኛ ቀናቸው እያለቀ ነው እና ይሄ ምን ማለት እንደሆነ ልትረዳው ትችላለህ። Wow፣ በጣም በጣም ትልቅ እጦት ነው። ትልቅ እጦት ነው። እንደውም ባዮግራፊያቸውን ለመመልከት ስሞክር ምን ይላል? ቋሲም ሱሌይማኒ እንግዲህ እዛ ቦታ ላይ ሆነ ስራ በመስራት ብቻ አይደለም የሚለካው። እዛ ቦታ ላይ የኩድስ ኃላፊ መሆን ብቻ አይደለም። ቋሲም ሱሌይማኒ በሁሉም ከኢራቅ እስከ የመን በተዘረጋው የተጋትሮ ተራዳ ውስጥ የመከበር አቅም ነበራቸው። ተከባሪ ነበሩ። በጣም ተከባሪ ነበሩ። ስለዚህ ተከባሪ ናቸው ማለት ነው ብዙ ጊዜ ከሳቸው ውሳኔ አይወጡም ማለት ነው። አደረጃጀታቸው በመሰረቱ ራሳቸውን እንደቻሉ ኃይል ተደርገው ነው የሚደራጁት እነዚህ የተራዳ ኃይሎች። በ generally ግን የኢራንን ተልኮ የሚያስፈጽሙ ናቸው። ምክንያቱም ሁሉም አንድ የሚያደርጋቸው ሺአዊ ኃይሎች ናቸው። የሺአዊ ኃይሎች በመካከለኛው ምስራቅ ማንሰራራት ነው። ሆኖም ግን የራሳቸውን ነፃነት ይዘው የሚንቀሳቀሱ እንደመሆናቸው መጠን አንዳንድ ጊዜ ከራሷ ከኢራን ፍላጎት ውጭ እርምጃ ሊወስዱ ይችላሉ። ነፃነት የሚባለው ይሄ ነው። ይሄ አይነቱ ነገር ደግሞ አንዳንዴ በቀጥታ ኢራንን ከማትፈልገው ነገር ጋር ያጋጫት ይችላል። ከዚህ አንጻር ቋሲም ሱሌማኒን አለመታዘዝ የማይታሰብ ነው እና ቃላቸው ይሰማ ነበር በእነዚህ ኃይሎች። አሁን እኚህኛው ጀነራል እኚኛው ጄኔራል ካኒ ትንሽ መጠነኛ ችግር እንዳለባቸው ነው የሚገልጽ። ለምሳሌ ባለፈው የኢራቅ ደጋፊ ኢራን ኃይሎች ሂዝቦላ ነው የሚባሉት፣ እነሱም በአሜሪካ ካምፖች ላይ ያደረሱት ጥቃት ዮርዳኖስ ውስጥ ታስታውስ እንደሆነ አሜሪካ ለዚህ የከፋ ምላሽ የሰጠችው የአሜሪካ ወታደሮች ቆስለዋል፣ የሞተም አለ ይመስለኛል። አሁን ትንሽ ርቋል ጊዜው። እሱ ለምሳሌ የኢራን ፍላጎት አልነበረም። ኢራን ከአሜሪካ ጋር ጦርነት የመግባት ፍላጎት የላትም። እንዳይሆን እየጣረች ያለችው ነገር ነው። ስለዚህ እነዛኞቹ በራሳቸው ነፃ ውሳኔ የወሰዱት ነው። እንዲህ አይነቱ ነገር የማድረግ የማስተካከሉ ስራ ትንሽ ከቋሲም ሱሌማኒ ከበድ ባለ መንገድ እኚህን ጄኔራል ብዙ ስራ የሚያበዛባቸው ጉዳይ እንደነበረ የህይወት ታሪካቸው ላይ ያትታል። ይሁንና አሁን ከዜናው እንደሰማኸው ሶስተኛ ቀናቸውን እየያዙ ነው። የኢራን የከፍተኛው የኩድስ ኃይሎች፣ የኢራን የውጭ ፖሊሲ ክንድ የሚባል የሲአይኤ እና የአሜሪካ ልዩ ጦር የሚባል የለም፣ እነዚህ SEALs ምናምን እንደሚባሉት የእሱ አይነት ሚና የሚጫወት ነው የኩድስ የሚባለው የኢራን ኃይል። እና ዋነኛው አዛዥ ድምፃቸው ከጠፋ ዛሬ ሶስተኛ ቀኑን መሆኑንና ኢራንን ማስጨነቁን፣ ብዙዎቹ ደግሞ ተገድሏል ከሴፈዲን ጋር ሳይገደሉ አልቀርም የሚል እምነት እንዳላቸውም የሚያሳዩ ዘገባዎች አሁን እየወጡ ነው። መከላከያ ዮአቭ ጋላንት ስንሄድ በአሁኑ ሰዓት አሜሪካ ነው የሚገኙት። የፊታችን ሮብ ከአሜሪካው መከላከያ ሚኒስትር ሎይድ አውስቲን ጋር በመገናኘት የኢራንን የተራዳ ኃይሎች ለመግጠም እንዴት መቀናጀት እንችላለን በሚለው ጉዳይ ላይ ይነጋገራሉ። ከወዲሁ ወደ አሜሪካ ከማቅናታቸው በፊት ደግሞ የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት ከአሜሪካው የማዕከላዊ እዝ ዋና አዛዥ ጄኔራል ማይክል ኤሪክ ኩሪላ ጋር በጋራ አሜሪካና እስራኤል ለኢራን የባለፈው የሚሳኤል ጥቃት ስለሚሰጡት ምላሽ ተነጋግረዋል። በተለይ ትኩረት ሰጥተው የተነጋገሩት በእስራኤል የበቀል እቅድ ላይ ነው። እንደነገርኩህ አሜሪካም እስራኤልም የበቀል ጥቃት ይወስዳሉ በኢራን ላይ። ይሁንና እስራኤል የምትወስደው የበቀል ጥቃት በራሷ የራሷ ውሳኔና ምርጫ ነው የሚሆነው ይላል።
ስለዚህ አሁን ልክ እንደ መጀመሪያው ይሄንን ባትመታ ይሄንን ባታደርግ የሚባሉ ነገሮች ቀሩ ማለት ነው።
እነሱን በተመለከተም በግልጽ ተናግረዋል። የአሜሪካው ፕሬዚዳንት ጆ ባይደን የኒውክሌር ሪያክተሮችንና የኢራንን የነዳጅ ዘይት ማጣሪያዎች እንደዚሁም የድፍድፍ ዘይት መሸጫዎች፣ በአጠቃላይ የነዳጅ ሀብቷ ላይ ጥቃት ባይደረግ ሌላ አማራጭ ቢወሰድ የሚል ሀሳብ አቅርበዋል። ይሁንና ጋላንት ለሲኤንኤን በግልጽ ቋንቋ ያስቀመጡት እስራኤል የበቀል ጥቃቱን ለመውሰድ ስታስብ ምን አይነት በቀል እንውሰድ በሚለው ላይ ሁሉንም ኢላማዎች በታሳቢነት ጠረጴዛው ላይ ያስቀምጣለች። ከዚህ ውስጥ ይሄኛው አይሆንም ብላ ያወጣችው የለም የሚል ነው። ስለዚህ አሁን በተግባር ሲፈጸም የትኛውን መርጣ እንደመታች እናውቃለን እንጂ ይህን በተመለከተ የኒውክሌር ሪያክተሩን እንደማትመታ ምንም አይነት ፍንጭ የለም። ስለዚህ ያለ ሁኔታ ይሄ ነው። እንግዲህ የእስራኤል ጥቃት መቼ ይመጣል የሚለው የሚጠበቅ ነገር ነው። ነገር ግን ሁለቱ ሀገሮች በእቅዱ ላይ እንደተወያዩ ግን ይኸው አሁን እየሰማን ነው ከዜናው። በዛሬ በአጋጣሚ ሐማስ እስራኤል ላይ ያንን ቀሳፊ ጥቃት ያደረገበት የ October 7 አንደኛ ዓመት ዋዜማ ምሽት ላይ ነው ያለ ነው ኢሳያስ። በነገው ዕለት አንደኛ ዓመቱ ነው። ስለዚህ ምናልባት እስራኤል ይሄ የአሜሪካ የምትካተትበት የበቀል ጥቃት ኢራን ላይ ይደረግ ከሆነ አንዱ ሊሆን የሚችል ቀን ዛሬ ነው ተብሎ ማመን ይቻላል። አለበለዛ ከነገ በስቲያ ባሉት ቀናቶች ውስጥ ነው የሚሆነው። በነገው ዕለት ይህ የጥቃቱ ዓመት የሚታሰብበት ነው። ስለዚህ በነገው ዕለት የበቀል ጥቃቱ ይካሄዳል ተብሎ አይታመንም። ብዙዎቹ የተስማሙበት ነገር ይሄ ነው። ነገር ግን ከዚህ የዓመት ከዓመቱ ወዲህ ወይም ቀጥሎ ባሉት ጊዜያት ግን ሊሆን ይችላል የሚል ግምት አለ። ይህን ይመስላል ኢሳያስ።
ዓለም፣ ለትንታኔው አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር ኢሳያስ።
አስደሳች ዜና ለመኖሪያ ቤትና የንግድ ሱቅ ፈላጊዎች በሙሉ ከዲኤምሲ ሪል ስቴት 30% ቅናሽ ለመጀመሪያዎቹ 50 ገዢዎች ብቻ። የበዓል ቅናሹን ተጠቅመው ከ1 ሚሊዮን እስከ 4 ሚሊዮን ብር ያተርፉ። ግንባታው ሙሉ በሙሉ በ aluminium formwork በመገንባት ላይ የሚገኝ፣ በመሃል አዲስ አበባ መሰረታዊ አገልግሎቶች ሁሉ የተሟላለት በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋትና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ8% ቅድመ ክፍያ ከ500 ሺህ ብር ጀምሮ ባለ አንድ መኝታ 69፣ 77፣ 85 ካሬ፣ ባለ ሁለት መኝታ 99፣ 104፣ 123 ካሬ፣ ባለ ሶስት መኝታ 139፣ 148፣ 162 ካሬ፣ ባለ አራት መኝታ 183 እና 190 ካሬ። 50% የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ዲኤምሲ ሪል ስቴት። ለበለጠ መረጃና site ለመጎብኘት በ0988 88 7676 ወይም በ0988 88 7999 ሃሎ ይበሉን። ዲኤምሲ ሪል ስቴት።